መልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬው የቅዳሜ ጨዋታ ወደ መጀመሪያው የአፍሪካ አንድነት ድርጅት ምስረታ ጉባኤ ይወስደናል። በዚህ ዝግጅት የአፍሪካ አንድነት ድርጅት የመጀመሪያው ጉባኤ በተካሄደበትና የድርጅቱ ቻርተር በተፈረመበት ወቅት የነበረውን ሁኔታ በወቅቱ የነበሩ አራት የሀገራችን ከፍተኛ የመንግስት ተወካዮችና ባለሙያዎች ድርጅቱ 50ኛ ዓመቱን ሲያከብር ያጫወቱንን ዛሬ በድጋሚ እናቀርብላችኋለን። እንግዶቻችን የቀድሞ የአዲስ አበባ ከንቲባ ብርሃነ ደሬሳ፣ አምባሳደር አየለ ሞልቶታል፣ አቶ ተሾመ ገብረ ማርያም፣ ኢንጂነር ተረፈ ራስ ወርቅ ናቸው። ከእኛ ጋር ቅዳሜን በጨዋታ ስለምታሳልፉ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። አዲስ አበባ ላይ ጉባኤው እንዲካሄድ ተወሰነ። የጉባኤው ዝግጅት ምን ይመስል ነበር? የዛን ጊዜው ኢትዮጵያ ዝግጅቷ ምን መሳይ ነበር? እንግዲህ በኢትዮጵያ አየር መንገድ በኩል፣ በቴሌኮሙኒኬሽን በኩል ኢንጂነር ተረፈ ጋር ልመጣ ፈልጌ ነው እና በሌሎቹም በኩል ምን ዝግጅቶች ነበሩ? የነጻነት ተምሳሌነት ብቻ ሳይሆን አዲስ አበባ ከተማም እነኝን ሁሉ የሀገር መሪዎች ለማስተናገድ መዘጋጀት አንድ ትልቅ ቁም ነገር ስለነበረ አዳራሽን በሚመለከት እነዚህን ደግሞ በሚመለከት አንዳንድ ነገር ብነጋገር ደስ ይለኛልና ለኢንጂነር እድሉ ልስጥ መሰለኝ።
በዘመኑ መቼም እንዳሁኑ አይነት ኢሜይል ምናምን የሚባል ነገር የለም። Fiber optic cable የለም። ያን የነበረው አጭር ሞገድ communication ብቻ ነበር። እሱም ደግሞ ገዢ የነበሩት ሀገሮች communication ኑን ያያያዙት ከራሳቸው ሀገር ጋር ነው። እንግሊዝ ተናጋሪዎች በሙሉ የሚያልፉት በለንደን ነው። ፈረንሳይ ተናጋሪዎች በፓሪስ ነው የሚያልፉት። እና በዛ በሚተላለፍበት ጊዜ ግንኙነቱ ያነው ዝም ብሎ የሚያልፍ ብቻ አይደለም። ያኔ information ም የሚወሰድበት ጊዜ ነው። ስለዚህ የሀገሮቹም ነጻነት በዛን ጊዜ በጣም ይተጓጎላል። እንደውም ሰምታችሁ እንደሆነ አላውቅም፣ የፓትሪስ ሉሙምባ አሟሟት በ communication ምክንያት ነው። በዛን ጊዜ ኳሜ ንክሩማ ሉሙምባን ሊጠቃ መሆኑን ይሰማል እና ለሉሙምባ ተጠንቀቅ የሚል መልእክት ሲሄድ ያ መልእክት በቴሌግራም ነው የሚሄደው። አክራ፣ ለንደን፣ ብራስልስ፣ ሊዮፖልድቪል ያኔ ኪንሻሳ። በዚህን ጊዜ ብራስልስ interrupted ሆኖ ሰውየው information ሳይደርሰው በዛ ከስልጣን የወረደው። እዚህ communication በጣም key ነገር ነበር። እነዚህ ሁሉ መሪዎች በሚመጡበት ጊዜ የኢትዮጵያ ቴሌኮሙኒኬሽን በጊዜው አንዳንድ ቀጥታ መስመሮች አቋቋመ፣ ቁልፍ ቁልፍ ወደሆኑት ሀገሮች። ከዛ በኋላ አፍሪካ አዳራሽ ውስጥ ለጋዜጠኞች የሚሆን መሳሪያ በሙሉ ተቋቋመ። በዛን ጊዜ ሁሉም በቴሌግራም ነው የሚሄደው እና ቴሌክስም ገና መጀመሩ ነበር። በሱ ተያይዞ ስራው ተጀመረ። በዛን ዘመን መሪዎች ከሀገራቸው በሚወጡበት ጊዜ ስጋትም ነበራቸው። ለምሳሌ ቀዳማዊ ኃይለ ሥላሴም አንድ ሀገር በሚጎበኙበት ጊዜ ልዩ መስመር እናቋቁም ነበር። ወደ West Africa ከሄዱ ኢትዮጵያ ቴሌኮሙኒኬሽን ቀጥታ መስመር ያያይዛል ድንገት አስፈላጊ ከሆነ። እና ያኔ ያ ሁሉ አገር ጋር ቀጥታ መስመር ባይገናኝም ለጊዜው key ለሆኑት ሀገሮች ተዘጋጅቶላቸው ነበር። በቴሌኮሙኒኬሽን በኩል እንደዛ ነው የሆነው። ምናልባት ኋላ ኋላ መጣበት ይሆናል። ሲጀመር ስብሰባው በሚጀመርበት ጊዜ እኔ የጊዜው interpretation equipment ኃላፊ ስለነበርኩ አንዳንድ በግል መሪዎች ሲሰበሰቡ የተነጋገሩትን ሁሉ ሰምቻለሁ። ትንሽ በኋላ ለፈገግታም ያህል ሊቀርብ ይችላል። መጀመሪያ ለወንድሞቼ ሌሎቹ ልተው።
የኢትዮጵያ ቴሌቪዥንም እንግዲህ ለመጀመሪያ ጊዜ ስርጭት በዛን ጊዜ ይመስለኛል ኢንጂነር አይደለም?
ልክ ነው። ያኔም የኢትዮጵያ መንግስት ቴሌቪዥን እንዲገባ አይፈቅድም፣ አልፈለገም ነበር። ምክንያቱም ቴሌቪዥን ለማስገባት ብዙ ዝግጅት ስላለው ያኔ እንኳን እኛ እስራኤል እንኳን ቴሌቪዥን አልነበረም፣ South Africa ም አልነበረም። እኛም ቀስ ብለን እንደርስበታለን የሚል ፍልስፍና ነበር።
ግን ፊሊፕስ የተባለው ኩባንያ ግን closed circuit television አምጥቶ ይህን አሳያለሁ አለ እና አጋጣሚውን ተጠቀሙበትና እርግጥ ከአፍሪካ ሆል ተነስቶ ኬብሉ እዚያ አፍሪካ አዳራሽ፣ ከአፍሪካ አዳራሽ ወደ ሆቴሎችም ጠርጎ ህዝቡም ደግሞ እንዲያይ ሆነ።
አደባባይ ላይ።
አደባባይ ላይ ልክ ድሮ ከዛ በፊት ሬዲዮ የሚደመጠው በአደባባይ እንደነበረ ቴሌቪዥንም በአደባባይ ታየ። ብዙ ሰው ተደነቀ። ምናልባት አቶ ተሾመ ያብራራው ይሆናል። በዛ ቴሌቪዥን ላይ የክቡር ጠቅላይ ሚኒስትሩና የሶማሌው
ተወካይ
ተወካይ የነበረው ንግግር ብዙውን ሰው ስሜት የነካ፣ ህዝቡ ሁሉ በወኔ የተቀሰቀሰበት ጊዜም ነበር። በሚዲያ ለመጠቀም ተሞክሯል። በጊዜው በቀጥታ ተላልፏል።
በቀጥታ ተላልፏል። ያ ሌሎቻችሁ ደግሞ ጨምሩበት። ምናልባት አምባሳደር በእርሶ በኩል በውጭ ጉዳይ በኩል የነበረውን ዝግጅት።
በውጭ ጉዳይ በኩል ብዙውን ጊዜ ወደ ተባበሩት መንግስታት ነው የሚያደላው። እኔ አውሮፓ ክፍል ስለነበርኩ ወደ ሴክሬታሪያቱ ነው መጨረሻ ላይ ነው ያስገቡኝ። ህግ ክፍልና የተባበሩት መንግስታት ናቸው የተከታተሉት። ግን አንድ ነገር በአዳራሹ የተነሳ ለምሳሌ ችግር የነበረ ነገር ቢኖር ሚኒስትሮቹ ናቸው ትልልቆች ሰዎች ሁሉ መኪኖቻቸውን ለዴሌጌቶቹ ሰጥተዋል አይደለም? ሰጥተዋል። እንደዚህ አይነት ችግር ነበረ እና ኢትዮጵያውያን ሁሉ ተባብረው ነው ይሄንን አስተዋጽኦ አድርገዋል እና መኪና ለእንግዶች መሰጠቱን አስታውሳለሁ።
አስተዋጽኦ
ቤትም ተሰጥቷል።
አዎ፣ እንደው ግብዣም እንደሰማሁት ከሆነ በእነኝህ ሹማምንቶቹ በየቤታቸው እየወሰዱ ጋብዙ ወይንም ደግሞ አዲስ አበባ ምግብ ቤት፣ ሬስቶራንት፣ አዲስ አበባ ሬስቶራንት እንደዛ አይነት ነገር ነበር የሚል ሰምቻለሁ። ግን እስቲ ከአየር መንገዱን ጀምር። አሁን የኢትዮጵያ አየር መንገድ official የሆነው የ50ኛው ዓመት መጓጓዣ ነው የሚል ነገር አንድ መግለጫ ነገር አውጥቷልና ምናልባት አቶ ተሾመ በዛን ጊዜ እንግዲህ ሌሎቹ ሀገሮች ይሄን ያክል የተደላደለ የአየር ትራንስፖርት አገልግሎት አልነበራቸውም ይሆናል እና በዛ በኩልስ?
በዝግጅቱ በኩል በኢትዮጵያ በኩል አቅሟ በሚፈቅደው መሰረት ምንም የቆጠበችው የለም። ምንም የቆጠበችው የለም። በመንግስት በኩልም በግለሰብም ሴት ወንዱ በየመንገዱ ያለው የሀገር ጉዳይ ነው ተሰለፉ ተብሎ ነው እንትን ያለው። ንጉሠ ነገሥቱ ቤተ መንግስታቸውን ለቀው የዛን ጊዜ የነበረችን ሆቴል እቺ ጊዮን ሆቴል የምትባለው ናት። ያን ጊዜ ታድሳ ምን ብላ ጥቂቶቹ ደግሞ ኢትዮጵያ ሆቴል፣ ራስ ሆቴል እነኚህ እነኚህ ናቸው። እንግዳ መቀበያም ብዙም አልነበረንም። ግን ንጉሠ ነገሥቱ ቤተ መንግስቱን ለቀው ለብዙዎቹ መሪዎች ማረፊያ አደረጉ። ራሳቸው ጊዮን ሆቴል አንድ ክፍል ይዘው ነው የነበሩት። ያቺ ክፍል አለች አሁንም ይታይ ነበር አንድ ዘመን። አሁን ዛሬ ምናልባት አይታይ ይሆናል፣ ይሄናል አይደነቅም ይሆናል። ደግሞ የተሻለም አለን። ታሪኩንም ደግሞ ምናልባት የሚያውቁ ሰዎች ብዙም የሉም እና እስከዚህ ድረስ ነው የነበረው። በኢትዮጵያ አየር መንገድማ በተለይ ከምዕራብ አፍሪካ የሚመጡት መሪዎቹ ሁሉ አዲስ አበባ ድረስ የሚያመጣቸው ሌላ አየር መንገድ የለም። በአውሮፓ በኩል ሄዶ ከአውሮፓ አንዳንድ አየር መንገዶች የውጭ አየር መንገዶችም ይመጡ ነበረ። በዛ መምጣት ወይም በ Ethiopian Airlines ከአውሮፓ በሚመጣው ነው። ኢትዮጵያ አየር መንገድ ታዞ ከሁሉም አቅጣጫ የሚመጡት በዚህ ጉዳይ ለሚመጡ ሰዎች ሁሉ ልዩ መስተንግዶ እንዲደረግላቸው ተደርጎ ጸጥታው ብቻ ሳይሆን ማንኛውም ነገር ሁሉ ልክ እንደ ራሳቸው ቤት እንዲያዙበት ተደርጎ የመጡበት ነው። ቅድም ከዚሁ ጥያቄ ጋር አያይዘሽ አቶ ብርሃኑ በሰፊው ታሪክን ማዳበሪያ እያደረገ ያቀረበው እንዳለ ሆኖ ይሄንን ያው ንጉሠ ነገሥቱ ይመራሉ። እሳቸው ካልመሩ ካልተቀበሉ መቼም አይሆንም። ምንም ጥርጥር የሌለ ነገር ነው። በደስታ ነው ሲመሩት የነበረው። ሴኩ ቱሬ እርግጥ መጥቷል። አስመራ ነው የተቀበሉትም። በዛ መጥቶ ደግሞ ለምኗቸውም አስረድቷቸውም ይህን ጉዳይ ሰው የማይመሩት ከሆነ ሐሳባችን ሁሉ ሊበታትን ይችላልና በካዛብላንካ በሚለው ቡድን ውስጥ ነው እሱ ያለው። ካዛብላንካ ቅድም ልጅ አየለ እንደተናገረ ሁሉ የሌሎቹንም የሚጨምር ቢሆን ካዛብላንካ አክራሪዎች ከአፍሪካ የወሰንናቸው ወሰኖች ሁሉ ከቅኝ ገዢዎች የወረስናቸው ክልሎች ሁሉ፣ ወሰኖች ሁሉ፣ ድንበሮች ሁሉ መሰረዝ አለባቸው። እኛ የራሳችን እንትን እናደርጋለን ሲሆን አንድ መንግስት እናቋቋማለን የሚሉ ናቸው ያሉት። እነኚህ እንግዲህ እነ ጋና ናቸው፣ ግብፅ ናት፣ እነ ቤንቤላ ናቸው። ሴኩቱሬ ነው አውራው። ሴኩቱሬ ፈረንሳዮች ቅኝ ግዛቶቻቸውን ሁሉ በሙሉ Communauté የሚባል፣ በፈረንሳይ Commonwealth የሚባል፣ በእንግሊዞች የሚባል በዛ ውስጥ እንዲገቡ ፈቅጃለሁ ብሎ ደጎል ሲናገር ይሄንን አልቀበልም፣ ከዚህ ውጪ ሆኜ ነፃ ሆኜ እገኛለሁ ብሎ ተለይቶ ለብዙ መከራ የተጋለጠበት ሰው ስለነበረ ይህንኑ አቋሙን ነው በዓለም ደረጃም ሲያስረዳ የነበረው። እና ሴኩቱሬ በጣም እንትን ያለ ነው። ይሄው ታውቆ ነው የመጀመሪያው ዋና ጸሐፊ ከጊኔ እንዲሆን የተደረገው። በዚህ እውቅና በዚህ ውለታ ለአፍሪካ ሁሉ ትልቅ አርአያ የሆነበት ነው ተብሎ ነው። እና የካዛብላንካ በተለይ ካዛብላንካ እነኚህ ሲሆኑ እነ ሞዲቦ ኬታ፣ እነ የሞሮኮ መሪ፣ የግብፅ መሪዎች ሲሆኑ በዛኛው ሞንሮቪያ በሚባለው ለዘብተኞች ናቸው። አንዷ ኢትዮጵያ ናት፣ ሞንሮቪያ ነው፣ እነ ሴኔጋሎች ናቸው እና ኮንጎ እነኚህ የፈረንሳይ Communauté የሚባሉት አንድ ግንባር ፈጥረው ደግሞ ብራዛቪል Group የሚባሉት ናቸው። ቅድም ልጅ አየለ እንዳለውም እነ ማደጋስካር እነኚህ ሁሉ ከእነኚህ ጋር የሚተባበሩ ናቸው። ቢሆንም እንደነኛ እንደ ካዛብላንካ የናሩ አይደለም። ቅርበታቸው ከነኚህ ነው። በእነኚህ መካከል ደግሞ እንደነ ሴንጎር ያሉት የጃንሆይ ወዳጆች ናቸው። እነ ሴንጎር የሚመሩ ናቸው፣ የሚከተሉ አይደሉም። እና እነኚህን የፈረንሳይ Communauté የሚባሉትን ሁሉ ይዘው ነው የመጡት። እንዳንድ ሰው አይታዩም። እና እነኚህ እንዴ እዛ ውስጥ ተዋደዱ። ይሄንን ንጉሠ ነገሥቱ አንዴ ከፈቀዱ በኋላ በኢትዮጵያ በኩል ዝግጅት ይዘጋጅ የሚባለው ዝግጅቱ የ material ብቻ ሳይሆን የሰነዶቹ ሁሉ የሁለቱን መንፈስ ያዋደደ ሰነድ መዘጋጀት አለባት ተብሎ ኢትዮጵያ ጀመረች። ይህንን የውጭ ጉዳይ መስሪያ ቤት ነው በመሰረቱ ጉዳዩን ያዘጋጀው የተቀበለው። ነገር ግን ከውጭም ደግሞ ምክር ጠይቀናል። የ Organization of American States የሚባለው የላቲን አሜሪካኖች እና ሰሜን አሜሪካኖች ሁሉ አንድ ማህበር አላቸው። አሁንም አለ። ማዕከሉ ዋሽንግተን ያለው። ከነሱ አንዳንድ ልምድ ለመጠየቅ ተብሎ ልምድም ተጠይቆ በዛ አዳብረነዋል። በተለይ ደግሞ ይህንን እንደገና እንድናሸው ተብሎ የውጭ ጉዳይ ሚኒስትር ሰዎች እያስረዱን አስተያየት የምንጨምርበት እንዳለ ተብሎ አንድ ቀን እኔ ማዘዣ ይደርስኛል ከጽህፈት ሚኒስቴር፣ ማለት ያው በውጭ ጉዳይ ሚኒስቴር ሀሳብ ቀርቦ ለንጉሠ ነገሥቱ ቀርቦ በእሳቸው ፈቃድ ሲሆን ጽህፈት ሚኒስቴር የሚጽፈው ይደርሰናል። እኔ እንደ አጋጣሚ ሆነው ከዛ ቡድን ውስጥ ነው፣ አንድ አምስት ስድስት እንሆናለን ነበር። ሰብሳቢያችን ስዩም አረጎት ነበር። ዶክተር በረከት አለ። ሌሎቹ ይጠፉኛል አሁን። እና ሆነንም ይህንን ዝግጅት አድርገን በሕጉ በኩል በስርዓቱ በኩል እንዴት አድርጎ እንደሚዋደድ አጥንተን የውጭ ጉዳይ ሚኒስትሮቹ ከዋናዎቹ አለቆቻቸው ከመሰብሰባቸው በፊት አንድ ሳምንት ቀድመው መጥተው ይህንን ሌት ተቀን እየሰራን እያስረዳን ረቂቁ ተዘጋጅቷል።
ይሄ ቻርተር በኋላ የተፈረመው
ቻርተሩ እንጂ ያ ቻርተር ተብሎ የቀረበውን ኢትዮጵያ አዘጋጅታ ወዳጆቹም አዋቂዎቹም ተችተውበት አንድ ሰነድ በኢትዮጵያ ስም ለውጭ ጉዳይ ሚኒስትሮች ይቀርባል።
በኋላ የተፈረመው
የውጭ ጉዳይ ሚኒስትሮች ደግሞ ያንን አንድ ባንድ አጥንተው ያጸድቁታል። ያ እነሱ ያጸደቁት ለመሪዎቹ ይቀርባል። የመሪዎቹ ስብሰባ 2 ቀን ነው። ቅዳሜ ጠዋት በ2:30 ጀምሯል። ከዛ በኋላ አልቆመም አልቆመም፣ ቀጠለ። ሌሊቱ ነው እና ሰዓት አለች። ስብሰባው እንዳለ ይህንን ሁሉ ሰነድ እንዳጸደቀው ከብዙ ውይይት በኋላ እንዳጸደቀው ሰዓት ለአስር ሩብ ጉዳይ ናት አለችኝ ነበረች። ፎቶግራፍ ሁሉ ቤት አለኝ። ለአስር ሩብ ጉዳይ እሁድ ጧት። ከዛ በኋላ ስብሰባው የሚመራው ከሰዓት በፊት አንድ መሪ፣ ከሰዓት በኋላ ሌላ መሪ እየሆነ ነው የሚመራው። ሁሉም ሳይደርሳቸው ጉዳዩ ያልቃል። ቀዳማዊ ሥላሴ መሀል ላይ ቁጭ ብለው ነው የሚመሩት።
የክብር ሊቀመንበር ናቸው። እሳቸው አይናገሩም፣ አያከራክሩም። ነገር ግን መሪዎቹን ጉዳይ ሲመጣ ምክር ይሰጣሉ፣ ውይይት ያደርጋሉ። አስፈላጊም ሲሆን ከዛም ደግሞ ተነስተው ሌሎች እሳቸውን እንፈልጋለን ሲሉ እያገኙ እንትን ይባላል። ይሄ በዚህ ሲመሩ እኔ አንድ የሚገርም ነገር ልንገራችሁ። ቅዳሜ ጠዋት ዶክተር ተስፋዬና አቶ ከተማ ይፍሩ ጋራ በአንድ ሰዓት ከጊዮን ሆቴል ስርቆሽ በር አለች፣ የቤተ መንግስቱ እንትናለች። በዛ በኩል አድርገው በእግር አንድ ሰዓት መጡ። ከእኛ ጋር እዛው አድረናል። እኛማ ስንሰራ ነው ያደርነው። መጡ፣ አዩን፣ ሁሉንም ሰው አበረታቱ። እንግዲህ የምትሰሩት ለእኛ አይደለም፣ ለሀገራችሁ ነው የምትሰሩት። ማንኛውም ደግሞ ስራ ውጤቱ የሚለይለት በመጨረሻው ሁናቴ ነው፣ እንደ ሩጫ ነው እና እቺ መጨረሻዋ ሰዓት እቺ ናትና እባካችሁን ባላችሁ ጉልበት እንድትሰሩና ይሄ ነገር መልካም ውጤት እንዲያገኝ ብለው ይነግሩናል። ሁላችንም ስሜታችን ይነካል። ይሄዳሉ። በ2:30 ቁርስ አብልተው ተመልሰው ይመጣሉ። ስብሰባ በ2:30 ይጀምራል። እንደ አጋጣሚ ሆነው እኔ የዚሁ የጉባኤው ሕግ አማካሪ ነኝ። ከዛ ከኢትዮጵያ delegation ካበሰልና ካስረከበን በኋላ ደግሞ እዛ ቁጭ ብሎ ጉባኤው የሚናገርበትን ነገር እያየን እያንዳንዷን ቃል እንትን እያደረግን ሌሎቹ የኢትዮጵያ delegation አባል የኢትዮጵያ delegation እንደ አንድ ሆነው ነው እንትን የሚሉት። እነሱ በእውነቱ ብዙም የደከሙበት ስለሆነ ሰነዳቸው ስለሆነ ያንን የሚያብራራው ያው የኢትዮጵያ delegation መሪ የሆኑት ጸሐፊ ትእዛዝ አክሊሉ ናቸው። በኢትዮጵያ ወንበር ላይ ጸሐፊ ትእዛዝ አክሊሉ እና ልዑል አልጋ ወራሹ ነበሩ። ጃንሆይ የሉም። እሳቸው ሊቀመንበር ናቸው፣ የክብር ሊቀመንበር። ስከራከር እኛ ያቀረብነው Organization of African States ይላል። ሲያጥር OAS ነው። አይ እነ ንክሩማ ይጮኻሉ። ይሄማ አንደኛ Organization OAS ማለት Organization of American State ነው። ይሄ እንዴት ሊሆን ይችላል? ልክ አይደላችሁም ብሎ ይገስጹናል። እሺ ብለን እንትን እንቃርማለን። ከዚህ የባሰ አልጄሪያ በኃይል በኃይል ቤንቤላ ልብሱ ያችው የመስክ ልብሱ ናት። የቆዳ ልብሱ አለች፣ አረንጓዴ ልብስ አለችው። እሷኑ ለብሶ ነው ያለው። ከጦርነት እንዳለ ነው የሚቆጥረው። ይህንም ፈጽሞ አልቀበልም ብሎ ኮነነ። ለምንድን ነው OAS ማለት የ Organisation Secrète d'Algérie የሚባል ጸረ አልጄሪያን የሆኑ የፈረንሳይ እዛ ሀገር ከ100 ዓመት በላይ የኖሩት ሰዎች ማህበር ፈጥረው ህዝብን የሚገዙበት፣ የሚጨርሱበት፣ የሚደበድቡበት የምስጢር ማህበር ነው። ይሄ እኮ ይሄ ነው ብሎ ሲናገር ቤቱ ሁሉ ደነገጠ። ታዲያ ምን ይሁን በሚባልበት ጊዜ ፕሬዚደንት ንክሩማ ከስንት ጭቅጭቅ በኋላ "Ladies and gentlemen, why don't we call Organization of African Unity" ብሎ ይጮኋል። African Unity የሚል መጽሐፉ የራሱ መጽሐፍ African Unity የሚል መጽሐፍ ጽፏል። ያን እያሳየ ቤቱ በሙሉ ሁሉ ልክ እንደ ህፃን ተማሪዎች እንደሚሉት ነው። ሁሉም መሪዎች አንድ በጭብጨባ ይቀበላሉ። እንደዚህ እየተባለ እንግዲህ
እያንዳንዱ አንቀጽ ውይይት
እያንዳንዱ አንቀጽ እየታየ አንዳንዱ ስለምን ሳምንቱን በሙሉ ደግሞ የውጭ ጉዳዮች እንትን ብለዋል። ጃጃ ወቾኩ የሚባል ኃይለኛ የህግ አዋቂ ነው፣ የፖለቲካ ሰው ነው። ኢትዮጵያን ለመኮነን የሚፈልግ ነው። ስለዚህ ነውር ያወጣልናል። ለምን እርሱ ኢትዮጵያ ሳትሆን ይህንን መሪ ቅድም አቶ ብርሃኑ ሲያብራራ የነበረ ታሪክ ሁሉ ሳይታሰብ እኛንን ጥቁር አፍሪካ ስለምን ከነሱ የበለጥን የጠቆርን እኛ ነን ባይ ነው። ጃጃ ወቾኩ ተሰሚ ነው፣ አንደበታም ነው። ያንን መከራከርና መመለሱ እኛ እንዳ ቁጭ ብለን እንትን እናደርጋለን፣ እንሰማለን። ሌሎቹ ሆኑ ጠበቆቻችን በተለይ የሴኔጋል ውጭ ጉዳይ ሚኒስትር በጣም አንደበታም የሆኑ ናቸው። እሳቸው ናቸው ጠበቃ ሆነው ይህንን ሁሉ ደግሞ ሲያከራክሩ ሲከራከሩ የኖሩት። ሁለት ወንድማማቾች የሴራ ሊዮኔ ሲካ ስቲቨንስ የሚባሉ ጠቅላይ ሚኒስትሩ አለ፣ ወንድማቸው ውጭ ጉዳይ ሚኒስትር ነው። ሁለቱም ድንቅ የሆኑ ባለሙያዎች ናቸው። ግብጾች ይህን ያህልም መቃወም የለም፣ ነገር ግን ይፈልጋሉ ዋናው ከተማው
ወደ ግብጽ
ወደ ግብጽ ወደ ካይሮ እንዲሄድ የሚፈልጉ ናቸው። ግን ግብጾች እኮ ሰሜን አፍሪካ ነው ያሉት፣ አምስት ብቻ ናቸው። ሱዳን ወደኛ ትቆጠራለች። እና እነኚህ የሰሜን አፍሪካኖቹ ደግሞ ከዛ ውጭ ያሉት አረቦች ናቸው ሲደመሩ የሚጠነክሩት እንጂ እዚህ እንትን አይደለም። ኢትዮጵያ ደግሞ በጥቁሮች መካከል ተከታይ አትሆንም፣ መሪ ናት፣ አውራ ናት። በአረቦች መካከል በቦታውም የለችም። እነሱም ተቃውሞ አለ። የሃይማኖት ጉዳይ ሳይሆን የፖለቲካ ጥቁሩን ዓለም ለመግዛት የሚፈልጉ ናቸው። በሱዳን በኩል ገብተው በሙሉ መላ አፍሪካ ውስጥ ሁሉ ለመግባት የሚፈልጉ፣ በምስራቅ አፍሪካም በሰሜን አፍሪካም እነሱ ደግሞ ሌላ የቅኝ ስርዓት ለመዘርጋት የሚፈልጉ ናቸው። ይህንን ኢትዮጵያ ያውቃታል። ይህንን ደግሞ እሷ ትቋቋማለች። ክርክሩ እንግዲህ በዚህ መንፈስና በዚህ አካባቢ ነው፣ በዚህ አደባባይ ላይ ነው የሆነው። ይህን አረግን፣ መጨረሻ ላይ አወጣን። ቅድም እንዳልኩት እሁድ ሩብ ጉዳይ ለ10 ሰዓት ሩብ ጉዳይ ነገሩ ያልቃል። ይጠራል። እያንዳንዱ ሰው እንግዲህ እየተጠራ ውሉን ይፈርማል። እዚህ ላይ ይሄ ከመሆኑ በፊት እኔ የምናገረው አለ ብሎ ፕሬዚደንት ናስር ይናገራል። ይህ ነገር መፈረም ያለበት አውራው ሰነድ ቋንቋና ፊደል ባላቸው የአፍሪካ ሰነዶች፣ የአፍሪካ ቋንቋዎች መሆን አለበት ብሎ ይናገራል። አረብኛ ነው፣ ሌላ ማን አለ? ኢትዮጵያማ ይሄና የምንደግፈው ነው። የእኛ የአፍሪካ ፊደል ነው፣ ኢትዮጵያዊ ነው፣ አፍሪካ የተወለደ ነው። ብዕርም አለን ማለት ቀለም አለን፣ ፊደል አለን፣ ሀሳቡን እንደግፋለን ይባላል። ይህን ለመተርጎም ደግሞ እየተረጎምን እንደ ሌሊቱን ሁሉ አደርን። ሲነጋ ይኸው መፈረም በሚመጣበት ጊዜ ሁሉም በየሀገሩ ይሄዳል፣ በየቦታ ይሄዳል። ጃንሆይን ለማነጋገር እፈልጋለሁ ይላል። የቱኒሲያ መሪ ቡርጊባ ይባላል። እና አቶ ከተማን እሱ ይዙና ከጀርባዋ ትንሽ ቢሮ አለች፣ እዛ ይገባሉ። በጣም ነው ማደንቆት፣ ትልቅ ታምር ነው የተሰራው። ይሄንን ታምር ተካፋይ እንዲሆን ግርማዊነቶ ስለጋበዘኝ ሁሉ በትልቅ ደስታ ነው ልገልጽሎት የምፈልገው። ይሁን እንጂ ይህን ሰነድ አሁን ለመፈረም አልችልም፣ የአገሬ ሕገ መንግስት ይከለክለኛል። ሄጄ ወስጄ አስረድቼ ያኔ ፓርላማው ሲፈቅድልኝ ነው የምፈርመው ይላል። አቶ ከተማ ምን ትላለህ አሉት ጃንሆይ። ጃንሆይ እነኚህ በብልሃትና በተንኮል የታወቁ ህዝብ ነው፣ ፍልስጤሞች ናቸው፣ የታወቁ ናቸው። ጎበዝ ከሆነ እሱ ይናገር ይበሉት ይላል። በለዋ አንተ አሉት። ይህንን ነገረ። አኮረፈና ተነሳ። ሄዱ። በየቦታው ቁጭ ብሎ ሲጠራ፣ ቱኒሲያ ስትጠራ እሱ ንግግር ያደርጋል ብለን ስንጠብቅ ሄዶ ይፈርማል። ኢትዮጵያ ደግሞ በተራዋ ስትጠራ አራት ሰነድ ነው ያለው፣ አማርኛና አረብ፣ እንግሊዝና ፈረንሳይ። እንግሊዝና ፈረንሳይ እንደ ዋና ሰነድ ሳይሆን እንደ working languages ተብሎ ነው። አሁንም እንደዚሁ ነው የሚባለው። እና ዋናው ሰነዶቹ እንግሊዝና አማርኛ ናቸው። ተተርጉመው መጡ። ጃንሆይ ኢትዮጵያ ስትጠራ ይመጣሉ። ሰነዱን ካዘጋጃቸው ሰዎች መካከል እኔ አንድ ቦታ ተሰጥቶኛል። ኢትዮጵያ ቦታ እሳቸው የያዙትን መጥቼ እዚህ ብዬ ሰነዱን እዚህ ጋር ነው ኢትዮጵያ ጣቴ ያለችባት ጋር ነው ይፈርሙ፣ እዚህ ጋር ነው የሚፈርሙ ስል በጣም ፎቶግራፍ አንሺዎች ኃይለኛ ብርሃን አይን የሚዘጋ እንትን አለ። በሁላችንም ላይ ይሄ ሆነ። እንግዲህ ስንጠብቅ ስንጠብቅ አንድ 6-7 ደቂቃ አለፈ። የዛን ጊዜ ሊፈርሙ ሲሉ እዚች ጋር ነው የሚፈርሙት እላቸዋለሁ። አሁንም ብርሃን በዛባቸው። የዚህን ጊዜ እድል አገኘሁ መሰለኝ። ጃንሆይ ከምንጊዜም የበለጠ ድል አድራጊው ንጉሳችን ይኑርልን ለክብራችን ብላ ኢትዮጵያ መዘመር ያለባት ከምንጊዜም የበለጠ ገና ዛሬ ነው አልኳቸው። የጠዋት ድምፅ ነው፣ አሁንም ይሰማኛል። ሂድ ወስላታ፣ ድሉ የእግዚአብሔር ነው ይሉኛል። ከዛ ሰላም ሲገኝ ፈረሙ። ሁሉንም ሰነድ እየሄዱ ፈረሙ። ይሄ በሚያልቅበት ጊዜ ጺራናና ፀሐይ ስትወጣ እሄዳለሁ ብሎ ይነሳል። ኤርፖርት ይሄዳሉ፣ ይሸኛሉ። ሌሎች ሰዎች ይመጣሉ፣ ሲሸኙ ይውላሉ። እና እኔና አቶ ከተማ ደስታውን እንደው ለመናገርም ቋንቋው ምናምን ጠፍቷል። እስቲ ነፋስ ይብታን ብለን ሞጆ ደርሰን መጣን። ስንመጣ በቀጥታ እስቲ ኤርፖርት እንሂድ፣ እሳቸው የት ናቸው ስንል ኤርፖርት ናቸው አሉን። ሄድን። ስንሄድ ሰው ይሸኛሉ፣ የሚሄድ ሰው እዚች እሳቸው ያሉበት ክፍል ውስጥ ስንገባ ብላታ አድማሱ የእሳቸው ልጁ ረዳት እናገኛለን። ብላታ አድማሱ ሲያገኘን ዘሎ አንቆ ይስመናል። እኛ ስለ ሰነዱ ነው የሚስመን፣ የእሱ ደስታ ነው ብለን እንትን እንላለን። እሱ እንኳን ደረሳችሁልን። ምን ነው እኚህ ሰውዬው ሊሞቱብኝ ነው። ምን ሆነው እህል አልቀመሱም፣ ትናንት ወዲያ ማታ የበሉ ናቸው ይላል። እሁድ እንግዲህ የምናገረው እምቢ አሉኝ ይላል። እና ሲመጡ አቶ ከተማ ቅርባቸው ነው፣ በጣም ይቀርባቸዋል። እና ሁለቱ እየተለማመጡ እንደ ልጅ እንትን ይላሉ። ቢሰጧቸው ልዩ ጭማቂ ይህን ጭማቂ ብሏቸው ምንም አይቀበሏቸውም። እና እንዲያውም አልፎ ለተሾመ ስጠው ብለው እዛ ይልካሉ። እኔ ጋር እኔ እንዴት አድርጌ ወጣሁ። እኔ ከነ እንትኑ የኔን ጭማቂ ይዤ ወጣሁ። እዛ የምፈልገውን አድርጌ ስመለስም እንደዚሁ ይለማመጣሉ። ተራ ሌላ ሰው ደግሞ ሊሄድ መጥቷል። ይህንን ሲሰሩ ውለው 11 ሰዓት ሲሆን መብራት የለም፣ ሌሊት አያልፍም አውሮፕላን በዛን ጊዜ እና ነዋሪዎቹ የቀሩትን እራት ይጋብዛሉ። ከዛ በፊት በ11 ሰዓት ለመጡት ጋዜጠኞች ሁሉ መግለጫ ይሰጣሉ። አንድ ሰዓት ያህል ራት። ከዛ በኋላ በታላቁ ቤተ መንግስት ይሄ የሚኒሊክ አዳራሽ ታድሶ አምሮበታል። እዛ ትልቅ ድግስ ነው፣ ታይቶ የማይታወቅ ነው። ታይቶ የማይታወቅ ነው። ጨዋታው፣ ዘፈኑ። ከዚህ ላይ ደግሞ መሀል ላይ እዛ ከተጫዋቾቹ መካከል ማሪያ መኬባ የደቡብ አፍሪካዋ አለች። ድምጿ የሚያሳዝን የሚያስለቅስ ነገር ነው። ይሄ spiritual የሚባል ዘፈን ነው የምትዘፍነው። ሰው ሁሉ ጃንሆይ ራሳቸው እንኳን ስሜታቸው ይታይ ነበር። እንደዚህ አይነበብም የጃንሆይ እንትን መልክ እንዲህ በቀላሉ እሳቸው እንኳን እንደው እንትን ሲሉ ታዩ። እና እኔ ደከመኝና 9 ሰዓት ተኩል ማለት ሰኞ ጠዋት ማለት ነው። ከዛ ወጥቼ ሄድኩኝ። ጠዋት በለመድኩት ሰዓት ነቃሁ፣ ተነሳሁ። እስቲ ግቢ ልሂድና የሚደረገውን ነገር ስል ሰው እንደ ወትሮ ቢሮአቸው ገብተው ጃንሆይ ሲቀበሉ ያለሁ አጠገባቸው አቶ ከተማና ጸሐፊ ትእዛዝ ናቸው እዛ ያሉት። እነሱ ያሉ ሰውን ማንኛውንም እንደ ስርዓታቸው ያደርጋሉ። 72 ሰዓት አብሬያቸው እዛው እሳቸው ባሉበት ስብሰባ ላይ ቆይቼ ያለሁኝ። በዛን ጊዜ 70 71 ዓመት ቢሆናቸው ነው ዕድሜ። የኢትዮጵያ ሚኒስትሮች ኃላፊነት ተሰጥቷቸዋል። ወጣት ሚኒስትሮች ሁሉ አጃቢዎች ሁሉ ተሰጥቷቸዋል። በየቤታቸው ሁሉ ድግስ ተደግሶ ተበልቷል፣ ተጠጥቷል። ጊዜው የት ይገኛል ብቻ። ቅድም ያልሽው እውነት ነው፣ እውነት ነው። ግማሾቻችን ደጃችሁ ቤት ሰፈር ይዘናቸው ካልሄድን ብለው የሄዱም አሉ። የከተማ ልጆች ሁሉ እንግዶች የሀገር እንግዳ መጥተውባቸዋል ተጠንቀቁ ተብለው እና ነው እኮ የመንፈሱ ከተማ ሁሉ ሌት ተቀን ሽብር የነበረ የደስታ የዓለም ስሜት ነው ተዘርግቶ የነበረው።
አምባሳደር እዚህ ላይ የሚጨምሩት ነገር አለ? ይቅርታ።
ምንም የሚጨምረው ነገር የለም። ያቺ ከቤተ መንግስት ወጥተው ወደ ሆቴል ገቡ የተባለው ለዘዴ ይሁን ለምን አይታወቅም። ብቻ ግን በጣም በጣም ጠቅማለች። ለምን የውጭ ጉዳይ ሚኒስትሮቹ ስብሰባ እንዳለቀ የጋዜጣ መግለጫ ይሰጣል። ይኸው ምንድን ነው? በቻርተሩ ላይ ብዙ ስምምነት ደርሰናል። ነገር ግን አንዳንድ ቁልፍ ጉዳዮች ላይ መስማማት ስለተቸገርን ምናልባት እንደገና ሌላ ስብሰባ ማድረግ ያስፈልገን ይሆናል። ሆኖም ግን ይህንን ረቂቅ ለመሪዎቹ አቅርበን እነሱ ናቸው የሚወስኑት፣ የመጨረሻውን ውሳኔ የሚሰጡት ብሎ እንትን ይላል፣ መግለጫ ይሰጣል። ይሄ በብዙ ጋዜጠኛ በብዙ ሰው አይን በቃ አልሆነም ማለት ነው በሚል ተተረጎመ። እዛ በመሆናቸው ማታ ይቃወማሉ ብለው የሚጠረጥሯቸውን መሪዎች በሙሉ እያንዳንዳቸው ክፍላቸው ሄደው አነጋግረዋል ይባላል። እኛ እዛ አልነበርንም። ነገር ግን ትናንትና አይሆንም ተብሎ ለዓለም ጋዜጣ በሴኔጋል የውጭ ጉዳይ ሚኒስትር የቻርተሩ ኮሚቴ ዱዱ ቲያም ጋዜጣ መግለጫ ተሰጥቷል። እና የተተረጎመው ምንድን ነው? አልሆነም ይሄ እና ለሌላ ጊዜ ይተላለፋል በሚል ነው ጠቅላላ ሰው የገባው። ሌሊት ግን እሳቸው ሁሉም ጋር lobby ሄደው ስላደረጉ ጠዋት ሌላ ነገር ሆነ።
ልክ እንደ አዲስ ነገር ሆነ። የለም ተስማምተውበታል፣ እንትን ሊባል ነው፣ እንደዚህ ነው ተባለና ንግግሩ ተጀመረ። ቅድም እንደተባለው አንዳንድ እንትኖች መጡ። የ OAS ብለን ነው ያዘጋጀነው እኛ፣ Organization of African States። ይሄ በአልጄሪያ በኩል Organisation de l'Armée Secrète የሚለው ዋና ነጻነት ተቃዋሚ ድርጅት ስለሆነ በጣም በኃይል እንትን አሉ። አይ ምንድን ነው እኮ አላማችን ምንድን ነው ብሎ ሲባል አንድነት ነው። ስለዚህ ለምን Organization of African Unity አንለውም ሲባል ያን ጊዜ ሁሉ ነገር በቃ ተለወጠ እና ስብሰባው በአስደሳች ሁኔታ ቀጠለ እስከ ፊርማው ድረስ።
ምንድን ነው የተሰማ ነገር ካለ ለኢንጂነር መጀመሪያ ልስጥና ከዛ በኋላ መለሳለሁ። ሌላም ጥያቄ ስላለኝ ነው።
እዚህ ላይ እንደተባለው በማግስቱ መሪዎች ተሰበሰቡ። የዝግ እዛ ውስጥ የነበሩት ሁሉም መሪዎች ናቸው። ቀዳማዊ ኃይለ ሥላሴ ግን አቶ ከተማ ይፍሩን ይዘው ነው የገቡት። እሳቸው ተቀመጡና አሁን መሪዎቹ ይነጋገራሉ። ዋናው ነገር የስብሰባውን ቢሮ ለማቋቋም ነው። ጃንሆይ ራሳቸው ናቸው የሚመሩት። Je donne la parole au président ናስር ይላሉ። በፈረንሳይኛ ነው። ፕሬዚደንት ናስር ተነስቶ እርስዎ ኢትዮጵያ host ስለሆነች፣ እርስዎ ደግሞ ትልቅ ስለሆኑ እርስዎ ሊቀመንበር ይሁኑ ለዚህ ስብሰባ። ከዛ ሌሎች ይጠይቃሉ። ሴኩቱሬ፣ ንክሩማ ሁሉም ይላሉ። ግን ግርማዊነታቸው ግን የዚህን አይነት የኮንፈረንስ procedure አያውቁም። ነገሩ ይሽከረከራል ዝም ብሎ አልቆም አለ። ሁሉም የሚሉት አንድ ነገር ነው። ከዛ እንግዲህ እንግዲያውማ እሺ እንቀበላለን ወይም አይሆንም ለማለት አይደለም። በዚህ ላይ ሁሉም ደነገጡ። አቶ ከተማ በጆሯቸው ምናምን ይላል፣ ሊቀበሉት አልቻሉም። እዚህ ላይ ሴኩቱሬ በጣም ወሳኝ ሀሳብ አመጡ። ይቅርታ ይቅርታ ይቅርታ፣ የእኛ ጥፋት ነው። እርስዎ እኮ አባታችን ነዎት። እኛ እንደ አንዳችን መወሰድ ሳይሆን እርስዎ የበላይ ሆነው እኛ በተራ በተራ ሊቀመንበር ሆነን ስብሰባውን እንመራለን በሚል ግርማዊነታቸው የክብር ፕሬዚደንት አደረጓቸው። ይሄ መቼም ትልቅ መፍትሄ ተገኘ። ምክንያቱም እሳቸው ቢሆኑ የመሩት ስብሰባውን ብዙ ያስቸግራቸው ነበር። በዚህ ላይ ደግሞ እንደ ማንኛውም እንትን በእኩል ደረጃ ሲሆን ይህንን የቴክኒኩንም ማወቅ ያስፈልጋል እና ይህንን አይነት ትልቅ መፍትሄ ያመጣው መቼም ፕሬዚደንት ሴኩቱሬ ስለ ጃንሆይ የነበራቸው ስሜት ይህ ነው አይባልም። አንድ ሌላ ክርክር የነበረ በዚህ በስሙ ጉዳይ African Union፣ African State ምናምን እየተባለ የተባለ ሄድና የማዳጋስካር ፕሬዚደንት ሲራናና ምን ይላል? የለም ይሄ Afro Malagasy States ነው መባል ያለበት እንጂ አፍሪካ ብቻ አይደለም ይላል። ሌሎቹ ደግሞ አይሆንም ይላሉ። አፍሪካ ይሁን ባል በመጨረሻ ማላጋሲ ምን አለ? እኔ እኮ እኔና ግርማዊነታቸው ህዝባችንን አሁን ሄደን አፍሪካ አረግን ብንል ሌላ ነገር ነው እኮ የሚባል ነው ሲል የኢትዮጵያ delegation ጸጥ አለ። እና እዚህ ላይ ይህንም መፍትሄ ያመጣው ሴኩቱሬ ነው። ልክ ነው፣ ልክ ነው፣ ልክ ነው። ማዳጋስካር ያሉት ልክ ነገር ነው። የማዳጋስካር ፕሬዚደንት ያሉት ዛሬ Afro Malagasy Union እንበለው፣ የሚመጣው ዓመት ኮሞሮስ ነጻ ስትወጣ Afro Malagasy Comoros፣ ከዛ ደግሞ ኬፕ ቨርድ ነጻ ስትወጣ Afro Malagasy Comoros Cape Verde ሲል በአንድ ጊዜ ሰው ሁሉ ሳቅ በሳቅ ሆነ። በቃ የአፍሪካ ዩኒየን የሚለው በዛች መንገድ አመልጠው አሳለፉት።
አቶ ብርሃነ እዚህ አልነበሩም፣ እርሶ ኒውዮርክ ነበሩ። እሺ፣ ኒውዮርክ ላይ ያው ጽሁፋችሁን አንስታችኋል እናንተ። የዛሬው የቅዳሜ ጨዋታ የአፍሪካ አንድነት ድርጅትን የመጀመሪያውን ጉባኤ ምስረታ ይመለከታል። አድማጮቻችን፣ ከኛ ጋር ለውይይቱ የተሳተፉት የቀድሞ የአዲስ አበባ ከንቲባ ብርሃነ ደሬሳ፣ አምባሳደር አየለ ሞልቶታል፣ አቶ ተሾመ ገብረ ማርያም፣ ኢንጂነር ተረፈ ራስ ወርቅ ናቸው።
አቶ ተሾመ፣ እንግዲህ ከዘለን ወደ ቻርተሩ መፈረም ሄድን እንጂ አንድ ማንሳት የምፈልገው ጥያቄ ነበር። የጠቅላይ ሚኒስትር አክሊሉ ሀብተወልድና የሶማሊያው ተወካይ የነበሩ፣ ምንም እንኳን ጉባኤው ላይ የእርስ በርስ ግንኙነትን በሚመለከት ጉዳዮች ተነስተው ውይይት መካሄድ የለበትም የሚል አስተሳሰብ ወይም አቋም ቢኖርም፣ የሶማሊያ ሪፐብሊክ ፕሬዚዳንት የነበሩት የሚስተር አደን አብደላ ኦስማን ያነሱት ጥያቄና የጠቅላይ ሚኒስትር አክሊሉ ሀብተወልድ መልስም እዚህ ጋር ቢነሳ ጥሩ ነው። ከዛ ቀጥሎ ደግሞ ሁላችሁም አስተዋጽኦ እንድታደርጉበት የምፈልገው በሕይወት የሌሉ ሰዎች አሉ። አቶ ከተማ ይፍሩ፣ ጸሐፊ ትእዛዝ አክሊሉ ሀብተወልድ፣ ቀደም ብለን ዶክተር ተስፋዬ ገብረዝጊን አነሳ ናቸው። አቶ ጌታቸው ክብረት እና አቶ ክፍሌ ወዳጆ ምንድን ነበር አስተዋጽኦአቸው? እናንተ የምታውቁትን፣ ያያችሁትን፣ የሰማችሁትን እዚህ ላይ አስተዋጽኦ ብታደርጉ ፈልጌ ነው። ቀጥለን።
እሺ፣ ይሄ የጸሐፊ ትእዛዝና የሶማሌው ፕሬዚደንት መካከል የተነሳው ክርክር እንትን ልበልና አሁን መጨረሻ ላይ ያነሺው በዛ ላይ እንዲቀጥል ይፈቀድልኝ። የውጭ ጉዳይ ቅድም እንዳልኩት እገሌ እገሌ የሚባል ነገር የለውም። ሁሉም ደግሞ በእንትን የደከሙ የሰሩ ሰዎች ናቸው። እርግጥ ሚኒስትሩ አቶ ከተማ ይፍሩ ነው የሚያቀነባብረው፣ እርሱ ነው። ያው በመንግስት በኩል ንጉሠ ነገሥቱ ይህንን ግብዣ ለማድረግ ከወሰኑ በኋላ የንጉሠ ነገሥቱን የጥሪ ደብዳቤ ይዞ ከሀገር አገር የሚሄደው በካይሮ በኩል ጀምሮ ነው የሚሄደው። አቶ ከተማና የእሱ ልዩ ጸሐፊ በዛን ጊዜ የነበረው የጽህፈት ቤቱ መሪ የነበረው አያሌው ማንደፍሮ ሆነው ነው የሚሄዱት። እነሱ በነገሩኝ ነው የማውቀው አሁን የምናገረው። በተለይ በአረቡ አገሮች መካከል አንድም ችግር እንዳልነበረ፣ ካይሮ በሚደርሱበት ጊዜ ፕሬዚደንት ናስር ተነስተው መታጠቢያ ቤት ምናምን ሄዱ መጡ በሚባልበት ጊዜ ፎጣቸውን እንደዚህ ጠቅልለው ነው መጥተው እዛ እነ ከተማ ነው የተቀበሉት። እንደ እርጥቡን እንዳው እያቀፈ የሳማቸው ሁለቱን ደስ አለው። ይሄ ጉዳይ እንደዚህ መድረሱ እኔ ካሁኑ ካሁኑ ደስታው አላስቀምጥ ብሎኛልና ደስ ብሎኛል፣ እቀበላለሁ፣ ለግርማዊ ንጉሠ ነገሥት አስረዳልኝ ብሎ አስረድቶ አሰናብቶ ወደ ምዕራብ አፍሪካ ደግሞ ይሄዳሉ። ከዛ ወደ ሊቢያ ይሄዳሉ። ሊቢያ የነበሩት ንጉሱ ነበሩ፣ ግን አልጋ ወራሽን እልካለሁ ብለው ቃል ይገባሉ። እሳቸውም ከዛ ቡንጊባ ጋር ሙንጊ ስሊም ነው።
ሙንጂ ስሊም።
ሙንጂ ስሊም።
ውጭ ጉዳይ ሚኒስትር።
የውጭ ጉዳይ ሚኒስትር ሙንጂ ስሊም ይባላል። እሱ አመነታ። ብዙም እኮ አንተዋወቅም፣ ይህን ያህልም እንትን አላለም። እኔም መጥቼ እዛ ገና ንጉሠ ነገሥቱ ጋር ተዋውቄ ከዛ በኋላ ሁኔታችን ከለዘበ በኋላ ይህን ነገር ብናደርገው ይሻላል ብሎ እንትን ይላል። አቶ ከተማ አይ እኔ ደብዳቤ በእጄ ይዣለሁ ከንጉሠ ነገሥቱ፣ ርዕሰ ብሔር በመሆናቸው መጠን ርዕሰ ብሔሩ የምሰጠው ደብዳቤ አለ እና የግዴታ ውሰደኝ ይላል። እሺ ብሎ እያመነታ ይሄዳል። ሄዶ ለሞንጂ ስሊም ደብዳቤው አቶ ከተማ በሚሰጥበት ጊዜ ያነባል። አቶ ከተማ ደግሞ በተለይ ንገር ያሉኝ ትዕዛዝ አለ፣ እርሶ ካልመጡ ይሄ ነገር ይፈርስብናል፣ በሰሜን አፍሪካ ያለው አውራ እርሶ ኖት ብለው እየተማመኑ ያሉት። የውጭ ጉዳይ ሚኒስትሩ ሲያመነታ፣ አሁን ስናወራ ሲያመነታ ነበረ። ይህንንም ልደብቆት አልፈልግምና እሶ ካልመጡ ይሄ ነገር ይበላሻል፣ ኃላፊነቱ በሱ ላይ ከባድ የታሪክ ጫና ይመጣቦታል ብሎ ይነግራል። ምናልክ ይላል። ይህንኑ ይደግምለታል። ጃንሆይ አውቀውኝ፣ ቀዳማዊ ሥላሴ አውቀውኝ፣ እንዴታ ለምን ጥያቄ ይነሳል ይላል። እንግዲያው ጋዜጠኞች ጥሩ ይላል፣ ይጠራል። በግልጽ ግርማዊ ንጉሠ ነገሥት የኢትዮጵያ ንጉሠ ነገሥት ስለጋበዙኝ በጉዳዩም የታሪኩ ተካፋይ መሆን ስለምፈልግ አሁኑኑ በአደባባይ አረጋግጣለሁ፣ እዛ ቀድሜ እገኛለሁ፣ ይኸው ለግርማዊ ንጉሠ ነገሥት እንዲነገርልኝ ብሎ በአደባባይ ይናገራል። በቴሌቪዥን በምናምን ዓለም ላይ ሁሉ ይሰራጫል። ከዛ ወደ ምዕራብ አፍሪካ በሚኬድበት ጊዜ ሞሮኮ ምናምን እነኚህ ናቸው። ምንም ችግር አልደረሰ፣ አረቦች ጋር ምንም ችግር አልደረሰም። ከናስር ጀምሮ አምስት ናቸው ያዘን ጊዜ። ስፓኒሽ ሞሮኮ ገና እንትን አላለችም። ከዛ እነ ሰንጎር እነ ምን እነኝማ የጃንሆይን ደብዳቤ አይተው ራሱ እንደ ቅርስ ነው የሚያስቀምጡት። ይህንን የሚያስቀምጡት እነ ታብማን እነ ጊኔማ የራሱ ጥንስስ ነው። እና ይሄ ይሆናል። በፈረንሳይ ተናጋሪዎች እነኚህ ብዙዎች ናቸው። የብራዛቪል group የልጅ አየለ ወንድም አቶ ማሞ ታደሰ ነው። እና ከእሱ ጋር አንድ ሌላ ሰው ነበር አብሮት፣ የውጭ ጉዳይ ሚኒስትር ሰው አቶ አየለ ያውቅ ይሆናል። እነሱ ናቸው ሄደው ይሄን ያህል ስራውን ተከፋፈሉ። አቶ ከተማ ሊያደርስ የማይችል ነው። አቶ ማሞ ፈረንሳይኛ ተናጋሪ ነው እና ያንን ኃላፊነት የያዘ ነፃ ያልወጡ አገሮችን እንዲጠሩ ተደርጓል። ምንም የስብሰባው ተካፋይ ባይሆኑ ግን ነፃ ወጥተው ደግሞ ደቡብ አፍሪካ አላነቃንቃቸው ያለች እንደነ ሌሶቶ እንደነ ስዋዚ ያሉ አለ። እነኝህን አያሌው ማንደፍሮ ሄዶ እንዲሰጥ ተብሎ መንገዱ በደቡብ አፍሪካ ተረጋግጦ ነው የሚኬደው። አያሌው ወስደው ይሰጣል። ከነላባው መጣ ቆፈሬው ላይ እየሰካ እና ያን ጊዜ ቴሌቪዥን ታዩት ይሆናል፣ ያሳዩ ይሆናል። ዛሬ የኢትዮጵያ ቴሌቪዥን ታዩታላችሁ። መጡ። ሲመጡ እኛ እኮ ሁላችን የደነገጥነው እና ይሄ ነው በዚህ በኩል ያለው። ጸሐፊ ትእዛዝ አክሊሉ የሶማሌ ፕሬዚደንት ለኢትዮጵያ አስቀድሞ ለብቻቸው ተነጋግረው ቃል ሰጥቷል። ይሄ የአፍሪካ ጉዳይ ነው፣ የኢትዮጵያና የሶማሌ ጉዳይ አይደለም እና አላነሳም ብሎ ቃል ገብቷል። ነገር ግን ቻርተሩ ላይ ውይይት በሚደረግበት ጊዜ እጁን አንስቶ ኢትዮጵያ አገሬን ወራለች፣ አገሬን ቆርጣ ይዛለች፣ ራሷ አንድ ቅኝ አገር ናት፣ ትወገዝልኝ፣ አገሬንም ታስረክበኝ፣ አለዛ በሁለታችን መካከል የማይታረቅ ጠብ ይመጣል የሚል ሰፊ ንግግር ያደርጋል። ጠቅላይ ሚኒስትሩ ከዚህ መጨረሻ ጃንሆይ ጸጥ ብለው ይሰማሉ። በዚህ መጨረሻ ላይ እጃቸውን ያነሳሉ። የማሊው ፕሬዚደንት ሞዲቦ ኪታ ናቸው። በዛን ጊዜ ሰብሳቢው ይቸገራሉ። እባካችሁ እዚህ ያለነው ስለ ኢትዮጵያና ስለ ሶማሌ ጉዳይ ለመወያየት ሳይሆን ስለ አፍሪካ ጉዳይ ነው፣ ስለ እናታችን ነው፣ ስለ ታሪካችን ነው የምንነጋገረው ነው። እባካችሁ ይሄ ጉዳይ ይዘጋ ይላሉ። ብዙዎቹም ተቹ። አክሊሉ እጅ አውጥተዋል። አክሊሉ ካሁን አሁን ይህን ምክርና ልመና ተቀብለው እጃቸውን ያወርዳሉ የሚል ተስፋ ነበረ። ቢጠበቅ አያወርዱም። ፊት ለፊት ጃንሆይ አሉ። እኔ ፊት ለፊታቸው ይሆናሉ። ትኩር አድርገው ያዩኛል። ምን ጥፋት አይተውብኝ ይሆን እያልኩ እየፈራሁ እንትን እላለሁ። እንደገናም ደግሞ ወደ መሬት ሳይ አይናቸው አሁንም ተተክሎብኛል። ምን ይሆን ብዬ እንግዲህ ሄጄ ልጋፈጠው ብዬ እንደዚህ ወንበሩን ወደኋላ ሲብል ልክ እንደሚስቡኝ ይሰማኛል። እና በቀጥታ ሄድኩኝ። ወደ ውጪ እንደሚሄድ ነው እንጂ እሳቸው ጋር እንደሚሄድ አይደለም። እንደሚሄድ መንገዷ በእሳቸው አጠገብ ናት አይደለም። እና እሄዳለሁ። ሲሄድ እዛ ሲደርስ ወረቀት ሲዘረጉ አየሁ። ተቀበልኩ። ስጠው አሉኝ። ለማ? ለአክሊሉ አሉኝ። እሺ አልኩ። ሄድኩና ወረቀቷን ገለበጥኩና ጸሐፊ እንትን አልጋ ወራሽ እንዳያዩ ገለበጥኩና ጸሐፊ ትእዛዝ ፊት ለፊት አደረግኩ። ጸሐፊ ትእዛዝ ዞር ብለውም አላዩትም። እና አሁንም ትኩር አድርገው ሲያዩን ገባኝ። ሄድኩ፣ ገለበጥኩና ወረቀቱን እንዴች ገለበጥኩና ፊት ለፊታቸው አደረግኩ። እንደው እንደ መገፋፋትም እንደ ምናምንም እያልኩ በሚልበት እና አክሊሉ በፍጹም ኮልተፍ ይላሉ ሲናገሩ፣ ለምን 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 እያሉ ከራሳቸው ጋር ይወያያሉ። ሞዲቦ ኬታ የዚህም ምስጢር እንትን አያይም እና እንግዲህ መቼስ መብታቸውንና የኢትዮጵያን ጠቅላይ ሚኒስትር እንዲናገሩ ፈቅጃለሁ ይላል። ይነሳሉ። አንድም ወረቀት በእጃቸው የለም። ነበራችሁ ነበርክ ጌታዬ አየለም መቼም አላችሁ። ልበ ሙሉ ሆነው እዲያው በትልቅ ሞገስ ሶማሌን ይጠይቃሉ። የሶማሌን ወሰን ኢትዮጵያ አለፈች። ለመሆኑ ሶማሌ የት ናት? የት ነው ዳር ድንበሯ? ኧረ ዳር ድንበር ስለመሆን ምንም ያበቃ ነገር ነበራት? በታሪክ እኮ ኢትዮጵያ የ3000 ታሪክ አላት። ማስረጃው ሞልቷል። ጌቶቼ ከፈለጋችሁ እናቀርባለን። እና እንደ አገር እንደ ወግ ስርዓት ሆና እንድትወጣ ወዲያው ደግሞ ነጻነት ስትወጣ ልክ የ head of state ክብር ሰጥተን ሁሉ ገና ሳትወጣ ገና ትወጣለች ተብሎ ሲወራ ሁሉ በድንቅ አቀባበል የተቀበልነው እኮ እኛ ነን። ከሶማሌ የምንፈልገው አንድም ነገር የለም። የእሷን ግዛት አንፈልግም፣ እርሷም የእኛን አትመኝ። ኢትዮጵያ ደግሞ በጎሳ የተከፋፈለ ሕዝብ ነው። ሶማሌ፣ ኦሮሞ፣ አማራ፣ ትግሬ፣ ጉራጌ የሚባሉ የሰፊ ሕዝቦች ተባብረው የሚኖሩበት ሀገር ነው እንጂ የዘር እንትን አይደለም።
ኢትዮጵያ ውስጥ ያሉ ሶማሌዎች ደግሞ ኢትዮጵያውያን ናቸው። ይሄንን እንዲታወቅልኝ እፈልጋለሁ ብለው፣ እኔ ቋንቋ አሁን በራሴ ቋንቋ ነው የምናገረው። በማግስቱ አዲስ ዘመን ጋዜጣ ላይ ይሄ ታትሞ በአማርኛ ሁሉ ወጥቷል። ከፈለጋችሁ ሰነዱን ልታገኙ ትችላላችሁ። ይህን ይናገራሉ። ጸሐፊ ትእዛዝ አክሊሉ ነባር የውጭ ጉዳይ ሚኒስትር ናቸው። ጠቅላይ ሚኒስትርም ሆነው ይህን ያህልም ልታይ ልታይ የሚሉም አይደለም። ድካማቸው በኤርትራ ትግልና በሶማሌ ትግል፣ እንግሊዞችን ከኢትዮጵያ ውስጥ እንደገና ወዲያው እንደመጡ አልወጣም ብለው በነበረበት ጊዜ በዛ ሁሉ ትግል የታገሉ ሰው ስለሆነ የኢትዮጵያ ሕዝብ የእሳቸውን ስራ አያውቅም። ትግሉ ውጭ ሀገር ነው፣ የተባበሩት መንግስታት ነው። የኤርትራ ጉዳይና የሶማሌ ጉዳይ በሚመጣበት ጊዜ ከጣሊያኖች ጋር ነው። ይሄንን በአደባባይ የኢትዮጵያን ጥቅምና ክብር ሲሟገቱለት የኢትዮጵያ ሕዝብ ያለው በጌታዬ ቴሌቪዥን ነው፣ የዛለታ ነው። እና ይሄ እንዲህ መሆኑ እንዲህ የሚባል ሰው አለ እንዴ? እንዲህ ያለ ሰው አለ? የኢትዮጵያን ጉዳይ እንደዚህ እንደዚህ በነፃ ያለ ሰነድ ራሱ አንድ ማስረጃ ሆኖ ከዛ ከታሪኩ እየቀዳ እንደ ልብ የሚናገር የሚቀዝፍ ሰው አለን እንዴ እያለ ኩራት ሁሉ ነበረ። ስብሰባው እሳቸው ከተናገሩ በኋላ ስብሰባው ቆመ። ፎቅ ያለው ሰው ሁሉ ወረደብን። እንዲያው እዚህ እንትናል። የዚህን ጊዜ በእሳቸው መናገር ጃንሆይ ኩራት ሁሉ ይሰማቸዋል። ሁላችንም ኩራት ትዝ ይለኛል። ከዛ ከፍ ዮሐንስ ጽጌ ዘሎ አንገታቸውን ይይዛል። እዚህ እኔ ማጅራታቸውን ይይዛለሁ። ጸሐፊ ትእዛዝ አክሊሉ ኋላ በገላጋይ ነው የምንለቀው እናንትን የምንለው። እና በዚህ ሁኔታ ነገሩ እንትን አለ። ያቺው ወረቀት ሳመላልስ ያዩ ሰዎች ጃንሆይ ምን ብለው ነው ይሉኛል። ጃንሆይማ ምን እስክንሆን ነው የምትጠብቀው ብለው አክሊሉን አዘዙ ነው ብለው። ሐቁ ግን ሌላ ነው።
ሐቁ ምንድን ነበር?
ሐቁማ እንትን ነው ማለቴ እሳቸው የተናገሩት ሌላ ነገር ነው ያዘዙት። አክሊሉ እምቢ ብሎ ነው። አክሊሉ የንጉሱን ትእዛዝ እምቢ ብሎ እንዲህ ተናገረ ማለት አልችልም። ደግሞ ሚስጥሩንም ደግሞ ማውጣት አልፈልግም። ግን ሞገሱ ለጸሐፊ ትእዛዝ አክሊሉ ብቻ ሳይሆን ግዴታም የጃንሆይ መሆን አለበት የሚል ስለነበረን በእሳቸው ትእዛዝ ነው አክሊሉ የተናገረው አልኩኝ። እና ሐቋ ግን ሰነዷን መጀመሪያ ጊዜ ገልብጬ ነው፣ አላነበብኩም። ገልብጬ እንዲህ እንዲያዩት በማደርግበት ጊዜ በዱልዱም እርሳስ የተጻፈ ነው። እለፈው ነው የሚለው። አላለፉትም አክሊሉ። እና በማግስቱ ሰኞ ጠዋት ሲሄድ አቶ ከተማና ጸሐፊ ትእዛዝ አክሊሉ ከጃንሆይ ጋር ያወራሉ። እኔ እጅ ስነሳ እጄ ስወጣ ያስጠሩኛል። ምን ነበር ያለ አክሊሉ ስጥ ብለን የነገርንህ ነገር ይላሉ። ፊታቸውን ሳይ ሁሉም ሳቅ፣ በጉንጫቸው ሳቅ ይዘዋል። እኔን ለማጥመድ እንደሆነም ተሰማኝ። አይ ጃንሆይ ይሄማ ሚስጥር ነው እላቸዋለሁ። እሳቸውም ይስቃሉ። ሊሸልሙኝ ፈለጉ ተባለ እና ንገራቸው ይለኛል ከተማ። ምኑ ነው የምሸለመው? እኔ እንትን አላልግም እላለሁ። ኧረ ይጠይቋል ይቆጡሃል አለኝ። ፎቶግራፍ ጀኔቫ ሲናገሩ ለተባበሩት እዛ League of Nation የተናገሩት ሲናገሩ የተነሱ ፎቶግራፍ አለ፣ እሱ ይሰጠኝ ያልካቸው አልወደ የለም ሌላ ለውጥ አሉኝ። አንድ ፈረስ ነበረ ጃን ሜዳ መጋልበው እዚህ የባልደራስ ዱበር ይባላል። ዱበረን አንድ ቀን ሳበላው ስኳር ሳበላው ደርሰውብኛል። እሱን ይስጡኝ አልኳቸው። የለም አሉ። የፈለጉት እሳቸው ሌላ ያልታየኝም ያ በዚሁ ይቀራል። እና ይህንን መንፈስ ዝርዝሩን እንዲያው ከውሉ ውጭ የሆነውን ነገር ከቁም ነገሩ ውጭ የነበረውን ነገር የማነሳው የታሪክ ነው። ዛሬ እንደ ልባችን እንናገራለን። የኢትዮጵያ ሕዝብም እንዲያውቀው እንፈልጋለን። ብሎም ታሪክ ነው። የነበሩ ሰዎች እነማን ናቸው ያልሽው ማን ነው? አቶ ማሞ ታደሰ የለም፣ አቶ ከተማ ይፍሩ የለም፣ ዶክተር ተስፋዬ የለም። ዶክተር ተስፋዬማ ተገደለ።
አምባሳደር የሚጨምሩት አለ እዚህ ላይ?
ምንም የሚጨምረው ነገር የለም። አንዳንድ እንትኖች እየተነሱ ትንሽ አወዛጋቢ እየሆኑ መጥተዋል። ይኸውም ምንድን ነው? የመጀመሪያው የአፍሪካ አንድነት ድርጅት ጸሐፊ አቶ ክፍሌ ወዳጆ ነው የሚባል እንትን አለ። ይህንን እንግዲህ አቶ ክፍሌ ከአቶ ብርሃነ ጋራ ኒውዮርክ ነበረ እና ለማንኛውም የኢትዮጵያ ጋዜጣ በጣም እንትን ነው። Ethiopian Herald May 16 63 ላይ Appointment of Secretary General እና His Excellency Mister Mongi Slim, Tunisia's Foreign Minister, nominated Doctor ተስፋዬ ገብረግዚ, Ethiopia's permanent delegate of the United Nations, for the secretaryship. The post should be accorded to the Ethiopian government in the person of Doctor ተስፋዬ ገብረግዚ ብሎ ጉባኤው unanimously approve አደረገው ብሎ Ethiopian Herald ጽፏል። ይሄ እንዲታወቅ ለማድረግ ነው officially።
ጥሩ ነው በጣም።
ግን የኢትዮጵያ የ OAU መቀመጫው እዚህ መሆኑን ስለምትፈልግ ዋና ጸሐፊነቱንም ቦታውንም አዲስ አበባ ደግሞ ለአንድ መንግስት ብቻ ማድረጉ ጥሩ ላይሆን ይችላል በሚባል መልክ ታጋይ ቀስቃሽ የነበሩት ጊኔ ይህንን ክብር እንድትወስድ አድርጎ አሁን የተባለው እንዳለ ሆኖ ግን በኢትዮጵያ ውሳኔ የሴኩቱሬ የውጭ ጉዳይ ሚኒስትር
ዲያሎ ቴሊ።
ዲያሎ ቴሊ ናቸው መጀመሪያ የሆኑት። አቶ ክፍሌ ላልሽው አቶ ክፍሌ በኢትዮጵያ ውስጥ አልነበረም። በዛን ጊዜ ኒውዮርክ ነው ያለው። አለቃው ዶክተር ተስፋዬ ነው። ዶክተር ተስፋዬ እዚህ ሆኖ ይህንን የሚያቀነባብርና የሚታገል ነው። አፍሪካ የሚያውቋቸውን ሰዎች ሁሉ እዚህ ስላሉለት ለኢትዮጵያ ለትግሉ ሞገስም የሚሰጥ ነው፣ ውጤትም የሚሰጥ ነው ተብሎ እዚህ ነው ስራውን የሚሰራው። አቶ ብርሃኑና አቶ ክፍሌ ኒውዮርክ ናቸው።
ይሄ ግን ጉባኤው የወሰነው ነው። የዶክተር ተስፋዬ ኢትዮጵያ ሁለቱንም መውሰድ አይገባኝም በሚል ነው እንግዲህ።
ጉባኤው አሁን የኢትዮጵያ ስሜት በማገናዘብ ኋላ ጉባኤው ይወስናል እንጂ አሁን እንደተባለው ነው ሀሳቡንማ ዋና ጸሐፊነቱንም ጽህፈት ቤቱንም እዚህ ማድረጉ ጥቂት ስግብግብነት ይመስላል በሚል መልክ ነው እንግዲህ።
ይህንኑ ደግሞ እንትን ለማፍታታት አሁን ይህንን ያየ ሰው ያለ አይመስለኝም።
ይሄማ ስንገባ ገና በዛን ጊዜ በሚጀመርበት ጊዜ የነበረው ነው። ይሄ OAU ስንገባ በራፍ ላይ ነበር አለ። አሁን ዛሬ አለ።
አለ። ነገር ግን ይሄ አይደለም።
ይሄ አይደለም።
አዎ።
የመቼ ነው ይሄ? የዛን ጊዜ አይደለም።
ይሄም ተሰርቷል በዛው አርቲስት። ነገር ግን አሁን ላልከው ነጥብ እሳቸው አይደሉም አንደኛ።
የት?
ቤንቤላ ነው አንደኛ።
የት አሁን?
እዛ እዛ ላይ ያለው።
እዛ ላይ። ይሄ ማን ሰራው? ኢትዮጵያዊ ነው የሰራው።
ይሄ እንግዲህ ኢትዮጵያዊ ነው።
ሰረቀ ብርሃን።
እና ምን ለማለት ነው ሁሉን ነገር
አሰፋ የማነ ብርሃን የሰሩት የሁሉም የአፍሪካ መሪዎች ያሉበት ስዕል ነው።
ከቶጎ በስተቀር።
ነገር ግን ይህንን አይደለም አፍሪካ Hall ያደረግነው። አዎ።
በኋላ ተቀይሮ ነው ወይንስ መጀመሪያውንም ነው የተቀየረው? አፄ ኃይለ ሥላሴ ናቸው መጀመሪያ እዚህ ላይ ያሉት።
ይሄ ለእኛ ለኢትዮጵያውያን እኛው ራሳችን እንትን ያስቀረነው ነው። ለሌላው ዓለም ግን ቤንቤላን መጀመሪያ ላይ አድርገን እሳቸው ሶስተኛ ናቸው፣ አራተኛ ናቸው በዚህ ረድፍ። አዎ። አሁን አንዳንድ ሰዎች እንክሩማ ለምን እንደዚህ ይሆናል ያሉ፣ እሳቸው ቢጠየቁ እርግጠኛ ነኝ ይደግፋሉ ብዬ ነው ማምነው። በዚህ የተነሳ
ይሄ original ኡ እውነት አሁን እንዳለው የአፍሪካው ላይ ግድግዳ ላይ ያለው ይሄ አይደለም።
አይደለም።
ለምን ይህንን የማስታውሰው እዚህ ጋር ስብሰባው ላይ እንዳለን ዳሆሜ ዛሬ ቤኒን የምትባለው አገር የመንግስት ለውጥ ይሆናል።
ቶጎ ነው።
ኦሊምፒዮ ነው የተገደለው።
ቶጎ፣ ይቅርታ፣ እዛ አካባቢ ነው ያለው።
ጎን ለጎን ናቸው።
አዎ፣ ልክ ነህ፣ ልክ ነህ፣ ልክ ነህ፣ ልክ ነህ።
ባዶ ሆኖ የታየው ለዚህ ነው።
ባዶ የሆነችው እሱ የዛ አድማ አድርጎ ስልጣን የያዘው ሽፍታው መጣ እዚህ ለመቀመጥ፣ አናውቅህም አንቀበልህም ተባለ። የትናንትናው ወጣ፣ የወከለ መንግስት የለም ብሎ አገሪቷ አለች። ሰው ግን የወከላት ባዶ ሆና ነው ያለችው በአፍሪካ ላይ። እና ዳሆሜ ማናት?
ዳሆሜ ቤኒን ነው።
ቤኒን ናት።
ያኔ ግን የቶጎ ፕሬዚደንት የነበረው ኦሊምፒዮ የሚባል ኦሊምፒዮን ደግሞ ያስገደለ ንክሩማ ነው።
ኦሊምፒዮ ነው። ሲልቫኖ። ተገደለ።
ንክሩማን ያስገደለው። ንክሩማ ኦሊምፒያን አስገድሎ ሌላ ሰው አስቀመጠ።
ንክሩማ?
አዎ።
እዚህ ስብሰባ ውስጥ ሆኖ?
ለስብሰባ ከመምጣቱ በፊት ብዙ ክርክር ነበረበት ያን ጊዜ።
አምባሳደር ግን አሁን ጃንሆይ ይሄንን ይደግፉ ነበር ሲባል የንክሩማን ሐውልት ማለት ሆነው?
በእንደዚህ አይነት ነገር ሁልጊዜ እኛ ብቻ አንውሰድ የሚል አቋም አላቸው ለማለት ብቻ ነው። ዋናው ነገር ምንድን ነው? ይህንን እንትን ያልኩት ያመጣሁት ይሄ ለአገር ውስጥ ፍጆታ ነው እንጂ ለዓለም እንትን ያለው ሌላ ሰው ነው ያለበት እና እሳቸው approve ሳያደርጉት ተደረገ ለማለት አልደፍርም።
ይሄ
ወደ መደምደሚያው ብንሄድ አሁን ወይንም አቶ ብርሃነ።
ምንድን ነው፣ እኔ ቅድም ገረፍ ገረፍ አድርጌ asset ኢትዮጵያ ታሪክ ነው። ኢትዮጵያ ያ የጀርባ ታሪኩ ባይኖር ብዙ ነገርም አይሆንም ነበርም ብዬ ነበረ። አሁንም ደግሞ ከታሪኩ ቀጥሎ ደግሞ ምንድን ነው ያለው? የኢትዮጵያ ባህል ይሄ ፊት ፊት ያለ መሆን፣ ወደኋላ የማለት፣ timid የመሆን almost፣ ያ በአንዳንድ occasion ችግር አምጥቶብናል፣ መቀደምን አምጥቶብናል። ግን አብዛኛውን ጊዜ የድላችን መሳሪያ ሆኗል ብዬ ነው የምገምተው እኔ። ኢትዮጵያ delegation በየመድረኩ እንደው ዘሎ መድረኩን ወስዶ ሲናገር ወይም ተቃዋሚ ሆኖ ሲታይ፣ እኔ መቼስ እንግዲህ አንድ 40 ዓመት ያህል በዲፕሎማሲ ውስጥ ቆይቻለሁ። ምንም ጊዜ አይቼ አላውቅም። ደግሞ የድሮ ሰው ይሁን የአሁኑ ሰው ይሁን ልዩነት የለውም በዚህ ረገድ ላይ፣ በዚህ አይነት አካሄድ ላይ። እና እሽቅድምድሞሽ የሞላበት መድረክ ላይ ሁል ጊዜ አንድ በዚህ በባህል፣ በዚህ ባህሪያችን ምክንያት ስንናገር ተደማጭነት እናገኛለን፣ ኢትዮጵያ ታገኛለች። ሁለተኛው ደግሞ ምንድን ነው? ምንም አይነት አክራሪ አቋም የያዘችው የለም፣ አልነበረም፣ አሁንም የለም። እንደ አስታራቂ አይነት ነው የምትቀርበው። ደግሞ በትልቁ መድረክ ላይ ቅድም ጀመር አድርጌው ነበር፣ ኢትዮጵያን የወከሉት እንደነ ዶክተር ተስፋዬ አይነቱ ለራሱ የሚፈልገው ነገር የለም። ምርጫም እንኳን አንድ Security Council ውስጥ ለመግባት የሆነ አንድ ነገር ለማድረግ ሌላ ሰው ለኢትዮጵያ ይበጃል ብሎ የሚያስበውን የአንድ የአፍሪካ ሀገር ከጀርባ ሆኖ ይገፋሉ እንጂ ለዚያ አይሽቀዳደሙም። እና ይሄ ትልቅ ተደማጭነትን አትርፎላታል ለኢትዮጵያ። የሚጋፈጡት የለም፣ የሚጠሉት የገዛቸው ጠላት የለም። ጣሊያን ነው፣ እንደውም የበለጠ ለጣሊያን vote የሚያደርግ አገር ቢኖር ኢትዮጵያ ነው በዚያን ጊዜ በየመድረኩ። እና ታሪክ አለ፣ ባህል አለ። የሰዎቹ ደግሞ እኔ ልቅደም አለ ማለት አለ። አሁን እኔ አብሬያቸው የሰራኋቸው እንደ እነ አቶ ክፍሌ አይነቱ እንደው ተናገር ብሎ ቢኮረኩሩትም አይናገርም፣ ቀስ ብሎ ነው የሚናገረው። አሜን ጊዜውን ጠብቆ በመጨረሻ ላይ እነ አቶ ሐዲስ ዓለማየሁ እንደዚህ ነበሩ UN system ውስጥ። እና አንድ ትልቅ reputation ኢትዮጵያ አንድ ተወዳድራ የገባችበት፣ በዚያን ዘመን የገባችበት ኮሚቴ አላስታውስም። Drafted ሆና ነው የምትገባው። Committee on Disarmament ሲቋቋም 18 ሀገሮች ብቻ ናቸው ያሉበት። ኢትዮጵያ ምን disarm ታደርጋለች? ጦርና ጋሻ፣ ከዚያ በላይ መሳሪያ የምትሰራው የለም። ግን የለም ትንሽ ከሌላው ዓለም ደግሞ ለዘብ ያለ ምራቁን የዋጠ delegation ይኑር ብሎ ተጎትታ ገባች። ጸረ colonialist ሆና በራሷ ያስመሰከረች ስትሆን እኔ ልግባ ብላ እዚህ የ decolonization ኮሚቴ ውስጥ እንኳን አልተወዳደረችም። Drafted ሆና ነው የገባችው። እና ብዙ ድብቅ የሆነ እምቅ የሆነ ሀብት አለ፣ ታሪኳ አለ፣ የህዝቡ ባህል አለ። አለመቸኮል፣ ፊት ለፊት አለመጋፈጥ፣ ቦታ አለመሻማት። አሁን አምባሳደር አያሌው ያሉ እውነቱን ነው። እሳቸው ቢጠየቁ ለነሱ የሶማሌው delegation ሲናገር እለፈው እኔ እሱ ሳይነግረኝ ይህን እሳቸው እንደዚህ እንደሚሉ አውቃለሁ። ምክንያቱም የአብዛኛው ኢትዮጵያ አቋም ነው ይሄ።
ተው እለፍለት እንደዚህ እና ተው ያስጠቃችኋል እየተባልን ያደግን ሰዎች ነን። ትንሽ ቀደም ቀደም የምንለው እንጂ ኢትዮጵያ በዚህ ነው ያሸነፈችው። ዝናዋ ደግሞ አክራሪ ያለመሆኗ በምንም ነገር የወደቀችበት ጊዜ ካለ እንደዚህ ነው ግንባር ቀደም ሆኜ እንዲህ አደርጋለሁ በምትልበት ጊዜ ነው አደጋ የሚመጣባት የመጣባትም እና ይሄን ለማለት ነው።
አድማጮቻችን እንግዲህ በተለያየ መንገድ የአፍሪካ አንድነት ድርጅት ምስረታ ላይ የተካፈሉ እንግዶች ነበሩ ዛሬ ከኛ ጋር የነበሩት። አፍሪካን በሚመለከት በቅኝ ግዛት ስር የነበሩት ሀገሮች ሁሉ ነጻ ወጥተው እዚህ በመድረሱ ሁላችሁም ከፍተኛ ደስታ ይሰማችኋል ብዬ ገምታለሁ። መጨመር የምትፈልጉት መደምደሚያ የሚሆን ነገር የምትፈልጉት ካለ ለመጨረሻ ጊዜ አንዴ እድል ብሰጣችሁ። ተቋሙ በተለያዩ ውጣ ውረዶች ውስጥ ያለፈ ይመስለኛል። የኛ ነገር እንኳን ብንመለከት ሶስት መንግስት የአፍሪካ አንድነት ድርጅትንና አሁን ደግሞ ህብረቱን አስተናግዷል እና አፍሪካ በተለያየ ነውጥ ውስጥ አልፋለች ማለት ይቻላል። ይሄ ድርጅት ግን እንደ አንድ ተቋም ቆይቷል። ስለዚህ እዚህ ላይ መደምደሚያ የምትሰጡት ነገር ካለ እድል ሰጣለሁ። አለበለዚያ አይ በቂ ነው የአቶ ብርሃኑ ዴሬሳ መደምደሚያ በቂ ነው ካላችሁም ያም በቂ ነው። እሺ።
እኔ አቶ ብርሃኑ የተናገረው የኢትዮጵያን ጠባይ እና ባህል የባህል ተጽዕኖ ያለብንን በጎ አድርጎ ያቀረበው የምጋራው አመለካከት ነው። መጽሐፍ ቅዱስ ወንጌል ላይ እንደሚለው ቀደም ቀደም አትበል፣ ሳይጋብዙህ እዛ ቦታ አትነሳ፣ ከዛ አስነስቶ አዋርደው ሌላ ቦታ ደግሞ እንዳያስቀምጡህ የሚሆን እንትን ነው። ይሄ ትህትና ከውጭ መንግስታት ጋር ብቻ ሳይሆን ከኛ ለምሳሌ ከጣሊያኖች ጋር ተዋጋን፣ መጨረሻ ነፃ ወጣን እና የሰላም ውል ስንደራደር ጸሐፊ ትእዛዝ አክሊሉ ሁልጊዜ እንደው የሚነካኝ ስለ እሳቸው ትህትና የሚታየ የሚነካኝ ምንድን ነው? እኔ ማነኝ? እሳቸው ተማሪ ነበሩ፣ ውጪ ነበሩ፣ ስደት ላይ ኖሩ፣ መጡ። እኔ ማነኝና ነው ይህንን ከባድ ሰነድ የምፈርመው ኢትዮጵያ ወክዬ? የውጭ ጉዳይ ሚኒስትር ነኝ። እርግጥ ምክትል ሚኒስትር ወይም ሚኒስትር ነበሩ። እርግጥ ግን ከኔ የተሻሉ ከኔ የበለጡ እኮ የኢትዮጵያ አገልጋዮች አሉ። ለምሳሌ አበበ አረጋይ ባለበት ሀገር እኔ እሱ ታልፎ እኔ እንድፈርም የሚደረግበት ምን ምክንያት አለ? አበበ አረጋይ እኮ ኢትዮጵያን ነጻ ካወጡ ሰዎች መካከል አንዱ ናቸው ብለው እንትን ይላሉ። እዛም ደግሞ ክርክር በሚደረግበት ጊዜ የቀድሞ የውጭ ጉዳይ ሚኒስትር ሎሬንዞ ታዕዛዝ የሚባሉ ሰው አሉ። የመስክ ስማቸው መብራቱ ይባላል። መብራቱ በማይጨውም ትግል ላይ ከዛም በኋላ በስደት አገር የመስክ ስም አውጥተው ለኢትዮጵያ በጣም የታገለ ሰው ነው። ሲመጡ መጀመሪያ ሚኒስትር፣ የውጭ ጉዳይ ሚኒስትር ተብለው የተሾሙት እሳቸው ናቸው። አክሊሉ ኋላ ነው መጥተው የነበሩት፣ ይቀድሟቸዋል ማለት ነው አክሊሉን። ነገር ግን ይህንን የሰላሙን በምንደራደርበት ጊዜ ሎሬንሶ የኢትዮጵያ መስኮብ አምባሳደር ሆኖ ያለው የዚህ የሚደራደረው የሰላም ውል የሚደራደር ኮሚቴ ልዑክ አንድ ቡድን አባል ይሁኑልኝ ብለው አስገብተው እሳቸውን እያስቀደሙ ነው የሚገቡት። እኔ ነኝ መሪው እና እዚህ እንትን መሆን አለብኝ ብለው ቦታ መሻማትም ክብርም እንትን አይሉም። እና ይሄ አሁን ትክክል የሆነ ነባር የኢትዮጵያ ባህል ነው። ይህንን ዛሬ እንፈጽማለን፣ እናደርጋለን። እኔ ምስክር አልሆንም በዚህ ጉዳይ ላይ። በአፍሪካ በኩል የሚገርም ነገር የቀዳማዊ ሥላሴ መንግስት መስራች መንግስት ቢሆንም ከዛም በኋላ የመጡት መንግስቱ እንኳን ሳይቀር የዛሬው መንግስት በዚህ ጉዳይ ላይ ወደኋላ አላይልም አላለም። እኔ ይሄው አቋማችን ይቀጥላል። ኢትዮጵያ ደግሞ ለዚህ ማህበር መጠንከር መሻሻል ለራሷ ፖለቲካ የሚበጃት ስለሆነ ይህንን ምንጊዜም አዲሱም ትውልድ የሚመጣውም ትውልድ ቢሆን ይህንን ይደግፋል እንጂ አይቃወምም። በአፍሪካውያኖች መካከል ኢትዮጵያ በታሪኳም ቢሆን በሙያውም ቢሆን ቀደምት ሆና ትታያለች። አፍሪካውያኖች ከሌሉ በፈረንጆች መካከል እርሷ ቦታዋ ሌላ ቦታ ነው እና ይሄን ታውቃለች። በጥቅምም መልክ ግን በመቆርቆርም ለጥቁር ሕዝብ ከዚህ በፊት ያሳየችው ጸጋ ሁሉ የሚያኮራት መሆኑን ስለምታውቅ እኔ ሌላውም ትውልድ አዲስ ትውልድ ሲመጣ ይህንን ይቀጥላል ይቀበላል ብዬ የማምን ስለሆነ ጥሩ መንገድ ላይ ነው። አጀማመሩ ጥሩ ነው፣ ዘለቄታውም ጥሩ ይሆናል ብዬ አምናለሁ።
ለኢንጂነር አንድ እድል ልስጥና አቶ ብርሃኑ በኋላ ይጨርሳል።
እኔ በዚህ አጋጣሚ አንድ የግል ነገርም ለመናገር ነው። ቅድም እንደተናገርኩት በዛን ጊዜ የትርጉም መሳሪያውን የምከታተል ስለነበር በዛን እንትኑ በሚፈረምበት ጊዜ ባለቤቴ ምጥ ይዟት እኔ ስላልተገኘው ሰዎች ናቸው ሆስፒታል የወሰዷት። ያንም ወንድ ልጅ ተገላግላ አንድነት ብለን ጠርተነዋል። እሱም ዛሬ 50 ዓመቱን ያከብራል።
በጣም ግሩም ነው። በጣም አቶ ብርሃነ ምን ሊጨምሩ ነበረ?
በጣም ጥሩ ነው።
ምንድን ነው አንድ ነገር እኔ አሁን ውይይታችን ወደ ታሪክ ይህን የተጨዋወት ነው። እንደ እውነቱ ከሆነ በየወቅቱ ኢትዮጵያ የራሱ የሕዝቡ ጀግንነትና ጀብድነቱ ምናምን ብቻ ሳይሆን አመራርም ላይ በእግዚአብሔር ኃይል ብልህ ሰዎች ናቸው የመጡት። ቴዎድሮስ ኢትዮጵያን ህልሙ አንድ ለማድረግ፣ ሚኒሊክ consolidate ለማድረግ፣ አፄ ኃይለሥላሴ ደግሞ modernization process በጣም በጋለ በ commitment የገፉበት፣ ከዚያ አፍሪካ ያንን የነጻነት ትግል ከባርነት ቀንበር የመውጣትን ሲከናወን ደግሞ ወጣቶች መጡ እንደነ አቶ መለስ አይነቱ። እነሱ ደግሞ ምንድን ነው ያደረጉት? Development ኡን ኢኮኖሚውን ለማጠናከር አሁንም እንደገና ኢትዮጵያ የማስተባበርና የተመርጣ በ environment ቢሆን በበለጸጉት አገሮች ጉባኤ ላይ ቢሆን አፍሪካን ወክላ እንድትገኝ የተደረገ እና እኔ ይሄ ትንሽ ነገር አይደለም። ዝም ብሎ ከሰማይ ደግሞ ዱብ ብሎ የወረደ ነገር አይደለም። እንደገና ብለው ከባህል ከታሪኳ የመጣ ነው። ተሳስተው የተነሱት እንኳን መለስ ብሎ ያንን ደግሞ እያረሙ ወደፊት ለመሄድ የቻሉበት ሁኔታ ነው የሚታየው። Natural leadership ነው የኢትዮጵያ። እንዲያው leaders ነን ብለን እንኳን መፎከር አይገባም። ግን ወደ እኛ ነው gravitate የሚያደርገው ሁል ጊዜ leadership ኡ በታሪካችን፣ በባህላችን፣ በለዘብተኝነታችን። አመሰግናለሁ።
እሺ አድማጮቻችን፣ በዚሁ እንደምድመው በዛሬው ውይይት እንግዳ ሆነው እዚህ በሸገር ሬዲዮ ጣቢያ የተገኙት ኢንጂነር ተረፈ ራስወርቅ፣ አቶ ብርሃኑ ዴሬሳ፣ አቶ ተሾመ ገብረ ማርያም፣ አምባሳደር አየለ ሞልቶታል ነበሩ። አድማጮቻችን ስላዳመጣችሁን በጣም እናመሰግናለን። እንግዶቻችን እዚህ መጥታችሁ ይህንን መግለጫ ስለሰጣችሁ ከልብ አመሰግናለሁ።